በአራት የአፍሪካ ሀገራት ማለትም በኢትዮጵያ፣ ማሊ፣ ናይጄሪያና ዩጋንዳ ላለፉት 35 ዓመታት የግብርናውን ዘርፍ በቋሚነት ሲደግፍ የቆየው ሳሳካዋ አፍሪካ ዜጎች የምግብ ዋስትናቸው እንዲረጋገጥና የተሻገረ ግብርና እንዲኖር ሲሰራ ቆይቷል። በኢትዮጵያ ላለፉት 29 ዓመታት የነበረውን ጉዞና ቀጣይ ስራዎቹ ዙሪያ ከባለድርሻ አካላት ጋር ምክክር አድርጓል። በምክክር መድረኩ ላይ የተገኙት በግብርና ሚኒስቴር የእርሻና ሆርቲካልቸር ዘርፍ ተወካይ አብዱል ሰመድ አብዱ መንግስት የጀመረው ግብርናን የማሻገር ጉዞ እንዲሳካ እንደ ሳሳካዋ አፍሪካ ያሉ ባለድርሻ አካላት እገዛቸውን እንዲቀጥሉ ጥሪ አቅርበዋል። ሳሳካዋ አፍሪካ በኢትዮጵያ ከግብርና ሚኒስቴር ጋር በመተባበር በርካታ ስራዎችን ስለመከወኑም ተናግረዋል።
ግብርና ውስጥ ከምንሰራቸው ስራዎች ውስጥ የምግብ ዋስትና እና ስነ ምግብ ዋስትናን የማረጋገጥ ስራ ትልቁ ስራ ነው። እዚህም አካባቢ ሳሳካዋ አፍሪካ Association ከኛ ጋር በቅንጅት እየሰራ ያለበት አይነት ሁኔታ ነው ያለው። ሌላው በተደጋጋሚ የምንገልጸው የድህረ ምርት ብክነት በሀገራችን ትልቅ ቦታ ያለው ነው። በተለይ ከሚመረቱ ምርቶች ውስጥ ከ30 እስከ 40% ያለው በድህረ ምርት አያያዝ ችግር እየባከነ ያለበት ሁኔታ ነው ያለው። ስለዚህ ይህንን ችግር ለመቅረፍ ሳሳካዋ አፍሪካ Association ከግብርና ሚኒስቴር ጋራ የተለያዩ የድህረ ምርት ቴክኖሎጂዎችን በማቅረብ በቅንጅት ከኛ ጋር እየሰራ ያለበት አይነት ሁኔታ ነው ያለው።
መንግስት በመጪው 10 ዓመት ካስቀመጣቸው ስትራቴጂያዊ እቅዶች አንዱና ዋነኛው የምግብና ስርዓተ ምግብን ዋስትና ማረጋገጥ እንደሆነ ይታወቃል። የግብርናው ዘርፍ የሀገር ውስጥ ፍላጎት አሟልቶ የውጭ ገበያ ላይ ድርሻ እንዲኖረው ለማስቻል እየተሰራ ነውም ብለዋል። ለዚህም በበጋ ወቅት ስንዴን በመስኖ የማልማትና አቮካዶን ለውጭ ገበያ የማቅረብ ሂደቶችን እንደ ማሳያ ጠቅሰዋል። የሚኒስትሩ ተወካይ አቶ አብዱል ሰመድ።
እንግዲህ አሁን ለዚህ ማሳያ የሚሆነው አንደኛው አሁን በዚህ ዓመት የጀመርነው በበጋ ወቅት በመስኖ የስንዴ ማልማት ስራችን እንግዲህ 16 ሚሊዮን ኩንታል የስንዴ ምርትን ለማምረት ወደ 400 ሺህ ሄክታር በላይ የሚሆን ማሳ ታርሶ ሙሉ በሙሉ በዘር የተሸፈነበት አይነት ሁኔታ ነው ያለው። ስለዚህ ይህን ጉዳይ ወይም ይህን ስራ አጠናክረን የምንቀጥል ከሆነ ቀጣይ የምግብ ዋስትናን ለማረጋገጥ ትልቅ ድርሻ ይኖረዋል ተብሎ ይታሰባል። ከዛ ባለፈ ኤክስፖርት ነው። እንግዲህ ከኤክስፖርት አንጻር ትልቅ ስራ እየሰራን ያለ ነው። ከቡና ባሻገር ሌሎችንም የግብርና ምርቶች ማየት አለብን በሚል አቮካዶ ላይ ሰፊ ስራ ተጀምሯል።
በርካታ ተሞክሮዎችን ለኢትዮጵያ ግብርና ያስተዋወቀው ሳሳካዋ አፍሪካ ግብርናው በሳይንሳዊ መንገዶች የተደገፈ እንዲሆን ከ9 የኢትዮጵያ ዩኒቨርሲቲዎች ጋር እየሰራ ይገኛልም ተብሏል። በዚህም ከ2500 በላይ የግብርና ባለሙያዎችን በተለያዩ የትምህርት ደረጃዎች ማስመረቁ ታውቋል። የሳሳካዋ አፍሪካ የኢትዮጵያ ዳይሬክተር ዶክተር ፋንታውን መንግስቱ ኢትዮጵያ ለጀመረችው የግብርና ሽግግር ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
አተኩሮ ሊሰራ እያሰበ ያለው በመንግስት የግብርና ፖሊሲና በስትራቴጂዎች ላይ ተመስርቶ በተለይ ደግሞ pluralistic የሚባል ባለ ብዙ ተዋናይ የኤክስቴንሽን ስርዓት ለመገንባት ስትራቴጂ ወጥቶ እየተሰራ ነው ያለው በግብርና ሚኒስቴር በኩል። በዛ ላይ ሳሳካዋ አንድ ጠንካራ የባለ ብዙ ተዋናይ የኤክስቴንሽን አገልግሎት ሰጪ አካል ሆኖ ይቀጥላል። ይህን ስናደርግ ግን ከባለፈው በተለየ በተጠናከረ መልኩ ዘላቂ የግብርና ስርዓትን፣ ሁለተኛ የስነ ምግብ ዋስትናን በሚያረጋግጥ መልኩና ግብርናን እንደ ቢዝነስ፣ ግብርናን እንደ ንግድ እንደማለት ነው በሚያስችል ሁኔታ አጠናክሮ የሚሰራ ይሆናል።